እንግዲህ እነዚህ የዛሬው ዓለም አቀፍ የመንገድ ላይ መስመሮች የምንላቸው የአንድ ሀገር ብቻ አይደሉም፣ ወይ ደግሞ ከሀገር ሀገር የሚለያዩ አይደሉም። በሁሉም ሀገር common የሆነ ትርጉም ያላቸው ናቸው ማለት ነው። ስለዚህ በመንገድ ላይ የሚሰመሩ ዓለም አቀፋዊ ይዘት ያላቸው ሲሆኑ አገልግሎታቸውም ከዚህ በታች እንደተቀመጠ ይሆናል። የመጀመሪያው እንግዲህ እነዚህ መንገዶችን ባለ አንድ አቅጣጫና ባለ ሁለት አቅጣጫ ብለን ለመክፈል ያገለግሉናል። ያ ማለት ባለ አንድ አቅጣጫ ማለት መሄጃ መንገድ ብቻ ሲሆን ሌላ ተሽከርካሪ በእናንተ ፊት ለፊት መምጣት አይችልም ማለት ነው። አንዳንድ ጊዜ ደግሞ ባለ ሁለት አቅጣጫ የምንላቸው መሀል ላይ ድፍን መስመሮች ይቀመጡና ያ ማለት በአንድ side መሄጃ በአንድ side ደግሞ መምጫ መንገድ እንዲሆኑ ያደርግልናል። ለዚህ አገልግሎት ይጠቅመናል። ሁለተኛ የእግረኛና የተሽከርካሪ ማስተላለፊያ መንገዶች ብለን ለእግረኛ የሚሰመር እንዲሁም ደግሞ ለተሽከርካሪ ብለን እንድናስቀምጥ ያደርገናል። ሌላ አንዳንድ ቦታ የመንገድ ዳር ምልክቶችን በመተካት ለምሳሌ መታጠፍ ምናምን አይነት ምልክቶች ካሉ አስፋልቱ ላይ ሊሳሉ ወይ ደግሞ በስዕል መልክ ሊቀመጡ ይችላሉ። እነዚህ እንግዲህ ዋና ዋና የሆኑ የመንገድ ላይ መስመሮች ጥቅም ናቸው ማለት ነው። ተመልካቾቼ፣ እነዚህ የመንገድ ላይ መስመር አሰማመር ቅድም እንደነገርኳችሁ በሁለት ዋና ዋና ክፍል ይከፈላል። የመጀመሪያው በመንገድ አግድም የሚሰመሩ ሲሆኑ እነዚህም ደግሞ ለእግረኛ የሚያገለግሉ ናቸው። ሌላው በመንገድ ትይዩ ወይ ደግሞ በመንገዱ ርዝመት ልክ ቀጥ ብሎ የሚሰመሩ የመስመር አይነቶች ደግሞ የተለያዩ ናቸው። የተቆራረጡ አሉ፣ ያልተቆራረጡ፣ አንድ ላይ ደግሞ የተቆራረጡና ያልተቆራረጡ እንዲሁም ደግሞ በመስመር የተሰራ የትራፊክ ደሴት የምንለው አለ። ከዚህ በተጨማሪ ሶስተኛ ላይ የምናገኘው ደግሞ ባለአንድ አቅጣጫ መንገድን የሚጠቁሙ አሉ። እንግዲህ እነዚህን ነው ሰፋ አድርገን የምናየው ማለት ነው። የመጀመሪያው ብዙዎቻችሁ ታውቁታላችሁ፣ የተለመደ ነገር ነው። በመንገድ አግድም የሚሰመር ወይ ደግሞ ዜብራ የምንለው ሲሆን ይህም እንግዲህ ለእግረኞች ማቋረጫ የሚያገለግል መስመሮች ሲሆኑ አሽከርካሪዎች እነዚህን መንገዶች ሳይረግጡ ለእግረኛ ቅድሚያ በመስጠት ማሳለፍ ይኖርባቸዋል። እዚህ ጋር አግድም የተሰመረው መስመር ይታያችኋል። እሱ ጋር ሳንደርስ ወይ ደግሞ ያንን ሳንረግጥ ነው መቆም ያለብን፣ ለእግረኞች ቅድሚያ መስጠት ስላለብን ማለት ነው። ይሄ እንግዲህ ብዙ ጊዜ የተለመደ ነው፣ ቅድም እንደነገርኳችሁ። ሁለተኛ ላይ ያሉትን ነው እኛ more focus አድርገን የምናየው። እዚህ ጋር እንደምትመለከቱት በመንገዱ ትይዩ የሚሰመሩ ሲሆን እነዚህ እንግዲህ ቅድም እንደነገርኳችሁ የተቆራረጡ፣ ያልተቆራረጡ፣ የተቆራረጡና አንድ ላይ የተቆራረጡ እንዲሁም ደግሞ በደሴት መልክ የተሰሩ እንላቸዋል። እነዚህ እንግዲህ ለተሽከርካሪ ማስተላለፊያ የሚያገለግሉ መስመሮች ሲሆኑ እንደ መስመሮች ሁኔታ ትርጉማቸውም የሚለያይ ይሆናል ማለት ነው። የመጀመሪያው እዚህ ጋር እንደምትመለከቱት የተቆራረጠ መስመር ነው። መሀል ላይ የተቆራረጠ መስመር ካለ ምንድን ነው ትርጉሙ? ስለዚህ የትራፊክ መጨናነቅ በማይበዛባቸው አካባቢ የሚገኙ መስመሮች ሲሆኑ እነዚህ እንግዲህ አሽከርካሪው ተገቢውን ምልክት በማሳየት በጥንቃቄ መቅደም፣ መታጠፍ ወይም ዞሮ መመለስ ይችላል። ያ ማለት ለምሳሌ መታጠፍ ከፈለጋችሁ ፍሬቻ አብርታችሁ፣ መዞር ከፈለጋችሁ እንዲሁም ደግሞ መቅደም ከፈለጋችሁ ለፊተኛው ተሽከርካሪ ምልክት ሰጥታችሁ በዚህ ላይ መቅደም ይቻላል። እዚህ ጋር እንደምትመለከቱት አቅጣጫው ዞራችሁ መመለስ ትችላላችሁ፣ መታጠፍ ትችላላችሁ፣ እንዲሁም ደግሞ ሌላውን ተሽከርካሪ መቅደም ይቻላል። ይህም መስመር ረግጣችሁ መሄድ ይቻላል፣ የተቆራረጠ ከሆነ ማለት ነው። ያልተቆራረጠ መስመር እዚህ ጋር እንደምታዩት ድፍን ከሆነ ግን ያልተቆራረጠ መስመር በተሰመረበት ሁሉም አሽከርካሪ መስመሩን በመርገጥ መቅደምም ሆነ መታጠፍ፣ መዞር፣ መመለስ አይቻልም። ስለዚህ ይህ ድፍን ከሆነ ተራችን ጠብቀን ከፊት ለፊት ያለውን ተሽከርካሪ ተከትለን ማሽከርከር ነው እንጂ ይሄን ረግጠን መታጠፍም ዞረን መመለስም ሆነ መቅደም አይቻልም። ድፍን ከሆነ ማለፍ አይቻልም። አብዛኛውን ጊዜ ለእይታ ግልጽ ባልሆነ መንገድ እንዲሁም ደግሞ በዳገታማ እንደዚህ ቁልቁለት አካባቢ ለመቅደም እንዳንሞክር፣ ሌላ አደጋ እንዳናስከትል የሚያደርጉ የመንገድ አይነቶች ናቸው። ስለዚህ የተቆራረጠ መንገድ መርገጥ፣ ያልተቆራረጠ መንገድ መስመር መርገጥ አይቻልም ማለት ነው። እንግዲህ ሌላው እዚህ ጋር እንደምትመለከቱት የተቆራረጠና ያልተቆራረጠ መስመር ደግሞ በሁለት መንገድ ይቀመጣል። የመጀመሪያው እኛ የምናሽከረክረው በተቆራረጠው መስመር በኩል ከሆነ፣ ቅድም እንደነገርኳችሁ በተቆራረጠው መስመር በኩል ከሆነ እናንተ ያላችሁት ወደ አልተቆራረጠው መስመር መቅደም፣ መታጠፍ እንዲሁም ደግሞ ዞራችሁ መመለስ ትችላላችሁ። ከእናንተ በኩል ያለው የተቆራረጠ መስመር ስለሆነ ማለት ነው። ነገር ግን ሁለተኛ ላይ እንደምታዩት እኛ የምናሽከረክርበት በድፍን መስመሩ በኩል ከሆነ፣ የተቆራረጠው መስመር በዛኛው side ከሆነ ለእኛ አልተፈቀደም። በእኛ በኩል ድፍን ነው። ቅድም እንደነገርኳችሁ ድፍን መስመር መርገጥ ስለማይቻል እሱን ረግጠን መቅደምም ሆነ መታጠፍ እንዲሁም ደግሞ ዞረን መመለስ አይቻልም። የተፈቀደው በእኛ በዛ በኩል ላሉ ተሽከርካሪዎች ነው ማለት ነው። ስለዚህ እነዚህን ሁለቱን መለየት ይኖርብናል። እኛ ሁልጊዜም የተቆራረጠው መስመር በእኛ side ካለ እሱን ረግጠን መቅደም እንዲሁም ደግሞ ዞረን መመለስ፣ መታጠፍ የምንችል ሲሆን ነገር ግን የተቆራረጠው መስመር ከኛ side ሳይሆን በዛኛው side ሆኖ ያልተቆራረጠው በእኛ ጋር ከሆነ መቅደምም ሆነ ረግጠን ማለፍ አንችልም ማለት ነው። ሌላው እንግዲህ ደሴት የሚባለው እንደዚህ በአራት ማዕዘን በአራት ማዕዘን የተቀመጠ በመስመር የተሰራ ደሴት ነው። ይሄን ሲኖር ደግሞ እንዴት ነው የምናደርገው? ይሄ ከተቆራረጠ መስመር ይለያል። በትልልቁ የሚሰመር ክብ ክብ የሆነ እንደዚህ በአራት ማዕዘን የተሰመረ መስመር ይሄ ምን ይባላል? የትራፊክ ደሴት ይባላል። እንግዲህ ይሄ በመስመር የተሰራ የትራፊክ ደሴት ባለበት ሁሉ የደሴቱን መስመሮች አቋርጦ መቅደም፣ መታጠፍ ወይም ደግሞ ዞሮ መመለስ አይቻልም። ረግጦ አይቻልም መንካት። ነገር ግን ዞረን ለመመለስ የፈለገ መንገዱን ሁኔታ በጥንቃቄ በማየት ደሴቱን ሳይረግጥ ባለው በክፍት ቦታው፣ በስዕሉ ላይ እንደምትመለከቱ በክፍት ቦታው ዞራችሁ መመለስ ወይ ደግሞ መታጠፍ ትችላላችሁ። ቅድም እንደነገርኳችሁ ግን ረግጣችሁ መቅደም አይቻልም። ዞሮ ለመመለስ ግን ትችላላችሁ ማለት ነው። ሌላው እንግዲህ ባለ አንድ አቅጣጫ መንገድ ነው። ይህ እንግዲህ ባለ አንድ አቅጣጫ መንገድ የምንለው በተቆራረጠ መስመር በረድፍ ሲከፋፈል መስመሮቹን በመርገጥ መቅደም፣ ወደ ግራና ወደ ቀኝ መታጠፍ የሚቻል ሲሆን ነገር ግን ዞሮ መመለስ አይቻልም። እነዚህ ወደ አንድ አቅጣጫ እንድትሄዱ ነው የሚጠቁሙት። ነገር ግን ምን ማድረግ ትችላላችሁ? ረድፋችሁ መቀየር ትችላላችሁ። ከቆማችሁበት ወደ መሀል መግባት እንዲሁም ደግሞ ለመቆም ወደ ዳር መውጣት ትችላላችሁ። አራቱንም ረድፍ መጠቀም ትችላላችሁ። ነገር ግን ዞራችሁ አቅጣጫ ቀይራችሁ መምጣት አይቻልም። ምክንያቱም ይሄ የሚጠቁመው መንገዱ ባለ አንድ አቅጣጫ ነው፣ ወደፊት ብቻ የሚያስኬድ መንገድ ስለሆነ ማለት ነው። ስለዚህ በባለ አንድ አቅጣጫ መንገድ ላይ ከባለ ሁለት አቅጣጫ መንገድ በተለየ መልኩ በግራ ወይም በቀኝ ጠርዝ ላይ ተሽከርካሪ ማቆም ይቻላል። ምክንያቱም ባለ አንድ አቅጣጫ ስለሆነ ማለት ነው። በዚህኛውም side በዚህኛውም side ማቆም ትችላላችሁ ማለት ነው። እሺ ተመልካቾች፣ እንግዲህ በዛሬው ቪዲዮ ያየነው በመንገድ ላይ ያሉ የተለያዩ የመንገድ ላይ መስመሮች ምንድነው ትርጉማቸው፣ እነዚህ መስመሮች በምናገኝ ሰዓት ምን ይፈቀዳል፣ ምንስ ይከለከላል የሚለውን ነበር ያየነው። አጠቃላይ ሀሳቡን ለማጠቃለል ያክል እንደዚህ አንድ መስመር ወይም ደግሞ መሀል ላይ ብቻ ከሆነ መስመሩ ይህ መንገድ ባለ ሁለት አቅጣጫ ነው ማለት ነው። ስለዚህ የተቆራረጠ መንገድ ካለ መሀል ላይ ዞረን መመለስ፣ መታጠፍ እንዲሁም ደግሞ ተሽከርካሪውን መቅደም እንችላለን። ነገር ግን መሀል ላይ ያለው መስመር ድፍን ከሆነ ባለ ሁለት አቅጣጫ መንገድ ቢሆንም ዞረን መመለስ አንችልም። መርገጥ እና ከፊት ያለውን ተሽከርካሪ መቅደም አንችልም። እንዲሁም ደግሞ አቅጣጫ መቀየርም አንችልም፣ መታጠፍም አይቻልም ማለት ነው ድፍን ከሆነ መስመሩ። ሁለቱ በአንድ ላይ በሚወጡ ሰዓት ግን አሁንም መንገዱ ባለ ሁለት አቅጣጫ ነው፣ መሄጃ መምጫም ነው ማለት ነው። በምንሄድበት አቅጣጫ ወይም ደግሞ በእኛ በኩል ያለው ድፍን መስመር ከሆነ እሱን ረግጠን ሌላ ተሽከርካሪ መቅደም፣ ዞረን መመለስ፣ መታጠፍ አይቻልም። እዚህ ጋር እንደምትመለከቱት ትክክል አይደለም፣ ሕግ እየጣስን ነው ማለት ነው። ነገር ግን ተመሳሳይ ሆኖ የተቆራረጠው መንገድ እንደዚህ ቢቀየርና በእኛ በኩል ደግሞ በአሽከርካሪው በኩል ቢሆን መንገዶቹን ሁለቱንም ረግጠን ዞረን መመለስ፣ መታጠፍ እንዲሁም ደግሞ ከፊት ለፊት ያለውን ተሽከርካሪ መቅደም።